ደብተራ ማለት በመጀመሪያ ቀጥታ ትርጉሙ ድንኳን ማለት ነው። ለምሳሌ አሮን ማለት ደብር፣ ደብራዊ፣ መደብር፣ ታቦት ማለት ነው ተብሎ ይተረጎማል። አሮን ማለት የመጀመሪያው ካህን ምን ማለት ነው? ደብር ማለት ተራራ ማለት ነው። የመጨረሻው ማደሪያ፣ መኖሪያ፣ ከፍታ ማለት ነው። ደብተራ የሚለው የሚያገለግልበት ቦታ ነው። ይሄ ማለት ድንኳኑ ማለት ነው። የመገናኛው ድንኳን። እዛ የሚያገለግሉ ሰዎች ደባትር ተብለው ይጠራሉ። ደባትር ለብዙ ነው፣ ድንኳኖች ማለት ነው። በቀጥታ ሲተረጎም ምን ማለት ነው? ግን በድንኳኑ የሚያገለግሉ አገልጋዮች ማለት ነው። ደብተራ ማለትም ለአንድ ነው። አገልጋይ የት የሚያገለግል? ድንኳን የሚያገለግል፣ ያ ማለት መቅደስ የሚያገለግል ማለት ነው። ስለዚህ ደብተራ ማለት አገልጋይ ማለት ነው። የእሳት ድንኳን የሚያገለግል፣ የእሳት መስዋዕት የሚያቀርብ፣ የእሳት የእግዚአብሔርን ቃል የሚሰዋ ማለት ነው። የክርስቶስን ስጋና ደም እለት እለት የሚያቀርብ የሚሰዋ ማለት ነው። ደብተራ ማለት ትርጉሙ ይሄ ነው። ከዛ ውጭ ደግሞ በሌላ አውድ ሲተረጎም ደብተራ ማለት የሚያውቅ፣ ይሄ ማለት ድጓ የጻፈ፣ አቋቋም የጻፈ፣ ምስጋና የጻፈ፣ እያመሰገነ የሚኖር፣ ስቡህ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል እያለ የትም ቦታ ልክ አብርሃም በድንኳን እንደኖረ ልክ እንደዚያ የሚያገለግል ማለት ነው። ደብተራ ማለት እንደሱ ነው እንጂ ጠንቋይ ማለት አይደለም። ደብተራ ማለት የመጀመሪያው። ስለዚህ ሁሉም ሰው ግን እንደዛ ያደርጋል ደግሞ ብሎ ሌሎቹን ጠቅላላ አሁን እየተደረገ ያለው ምንድን ነው? ካህናት አጠቃላይ ደብተራ ናቸው የሚሉ ቃል በቃል እንሰማለን። አንዳንዶቹ እንዲያውም እኛን የማይወዱን ብለው የሚናገሩት፣ ይሄን ደብተራ ብለው ስም የሚያጠፉ ሰዎች እኛን የማይወዱን ስራቸውን ስለምናጋልጥባቸው ነው ብለው የሚናገሩ ሰዎች አሉ። እና አላማው ምንድን ነው? ክብረ ክህነት እንዲጠላ፣ ምእመናን ከካህናት ጋር እንዲጣሉ፣ ይሄ ማሰር መፍታት የሚባለው ስልጣን እንዲቀር፣ ሰዎች ስጋው ደግሞ እንዳይቀበሉ፣ ቤተክርስቲያን እንዳይሄዱ፣ ቤተክርስቲያን እንዳይታነጽ፣ ቤተክርስቲያን እንዳይሰራ፣ በአገልግሎት እንዳይሳተፉ ለማድረግም ጭምር ነው። ማህሌቱ ሰዓታቱ ተቀባይነት ስላለው ሰዎች ወደ እንደዛ አይነት ሰዎችም አሉ። በነገራችን ላይ የገጠሙኝ ሰዎችም ስላሉ ካህናት የተወገዙ ናቸው፣ እንደገና ደግሞ ካህናት ደብተሮች ናቸው፣ ስለዚህ ቤተክርስቲያን አልሄድም ብሎ ቤታቸው የተቀመጡ ሰዎች አሉ። እንዲህ እንዲሆኑ የሚፈልጉ ሰዎች አሉ። እነዛ ሰዎች በግላቸው ሊያንቀሳቅሷቸው የሚፈልጓቸው ናቸውና በቆሎ ትምህርት ቤቱ እንዲህ አይነት ነገር የለም ብዬ ለዋሻ አልችልም። አሉ እንደዛ አይነት ሰዎች ግን በቤተክርስቲያን እጅግ የተረገሙ የተጠሉ ብዙ መምህራን ደግሞ አንዳንዶቹን ረግመው ጭምር ነው የሚያባርሯቸው። እንደዚህ የሚያደርጉትን ተማሪዎች ረግመው የተማርክበትን አትጠቀምበት ማትመለስ ከሆነ ብለው ረግመው የሚያባርሯቸው በጣም ብዙዎች ናቸው። እነዚህ አይነት ሰዎች አሉ። ያው ሰው በየቦታው የተለያየ አይነት ስላለና ነገር ግን አብነት ትምህርት ተምሮ የወጣ ሁሉ፣ የጠመጠመው ሁሉ፣ መሪጌታ ሁሉ ቤተክርስቲያን፣ ያው እኔም ስለጠመጠምኩ ማለት ነው፣ ቤተክርስቲያን የሚያገለግለው ሁሉ ደብተራ እየተባለ ግን አይሰደብም፣ መለየት ያስፈልጋል። እውቀቱ ግን በጥበብ መልክ እየተቀላቀለ የመጣበት ጊዜ ነበር ለማለት ነው።
በጣም ጥሩ።